ሰላም ጤና ይስጥልን። የከበረ ሰላምታችን እንደዚሁ በያላችሁበት ይድረስ። የተወደዳችሁ ቤተሰቦቻችን፣ የምታደምጡበት የስፖርት ክፍለ ጊዜያችን ላይ ትገኛላችሁ። ዛሬም በርከት ያሉ መረጃዎችን ለእናንተ ውድ አድማጮቻችን በሚመጥን መልኩ አሰናድተን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe እና share ማድረግ እንዳይረሳ። እስከ ፕሮግራማችን ፍጻሜ ስትቆዩ በዚህኛውም የስፖርት ክፍለ ጊዜያችን ከቼልሲ ጋር በተያያዘ ወጣቱ ኮል ፓልመር የ September ወር የ PFA የደጋፊዎች የወሩ ምርጥ ተጫዋች ተብሎ ነበረ። በትላንትናው ዕለት ሽልማቱን ተቀብሏል። ከዛ በተጨማሪም ኮል ፓልመር የፕሪሚየር ሊጉ የወሩ ምርጥ ተጫዋችም ተብሎ እንደዚሁ ተመርጦ እንደነበረ አይዘነጋም። ትላንትና በኮብሃም ሲገኝ ከእንግሊዝ ብሔራዊ ቡድን ግዳጅ በኋላ ማለት ነው ሽልማቱ ተበርክቶለታል። ሽልማቱን ከተቀበለም በኋላ ይህ ለእኔ ትልቅ መነሳሳትን ይፈጥርልኛል። በዚህ ወር ያገኟቸው ሽልማቶች በቀጣዩ ወር ላይ ደግሞ ለቼልሲ ከፍ ባለ መንገድ እንድጫወት ያደርገኛል። አሁንም እግር ኳስ መጫወትን እወዳለሁ። ግቦችን ማስቆጠር እሻለሁኝ። ለቡድኔ በግብ ማስቆጠርም በ assist ም ደረጃ ማገዝ እሻለሁኝ። በሙሉ ብቃቴ ላይ እስካለሁኝ ድረስ ቼልሲን ያለኝን ሁሉ ሰጣለሁኝ ብሏል ኮል ፓልመር። ባለፉት 2 ዓመታት ውስጥ የዘንድሮን የውድድር ዓመት ጨምሮ ማለት ነው በጣም አስደናቂ የሚባል የውድድር ጊዜን እያሳለፈ ነው። ዘንድሮ ጅማሬውን በጣም አስደናቂ ነው። ትላንት በኮብሃም የልምምድ ማዕከል ሞይሴስ ካይሴዶ፣ ኤንዞ ፈርናንዴዝ ከብሔራዊ ግዳጅ በኋላ በሙሉ ብቃታቸውም ከቡድኑ ጋር training አድርገዋል። ወደ international break ያላመሩትም ጄደን ሳንቾም ጭምር ከክለቡ ጋር ትላንትና ልምምድ አድርገዋል። ስለሆነም አብዛኞቹ የቼልሲ ተጫዋቾች ወደ ቡድናቸው ተመልሰው training አድርገዋል። ከዛ በተጨማሪ ግን ኖኒ ማዱኬም ስለ ኮል ሌቪ እና ስለ ፎፋና ሀሳቡን አጋርቷል። በጣም የተለዩ ተከላካዮቻችን ናቸው። አንደኛው የመከላከልን ስራ ይሰራል፣ አንደኛው ደግሞ ኳስን ከግብ ክልል ማራቅ ላይ በጣም የተሻሉ ናቸው። ሁለቱም ለቡድኑ በተለየ መንገድ ነው የሚያገለግሉት ብሏል። ከቡድኑ አጋሮቹ ጋር ያለውን ግንኙነት በተመለከተ የሚያነሳው ኖኒ ማዱዌኬ ከሁሉም ጋር ጥሩ ግንኙነት አለኝ። ሰሞኑን ግን ከሌቪ ኮልዊል ጋር የተወሰኑ ሀሳቦች ወይም አለመግባባቶች በልምምድ ማዕከል ነበር፣ እዛው ነው የፈታናቸው። ቼልሲ ቤት እንደ ሌሎች ክለቦችም ችግሮች ሊያጋጥሙ ይችላሉ፣ ነገር ግን ወዲያው እንፈታቸዋለን ብሏል። ቡድን ውስጥ ግን ሁሉም የተቻለውን ሁሉ ያደርጋል። ወጣት ተጫዋቾች ይበዛሉ ቡድን ውስጥ፣ እድሜያቸውም 21 እና ከ21 ዓመት በታች የሆኑ በርከት ያሉ ተጫዋቾች ስላሉ ሁሉም ለመጫወት ዝግጁ ናቸው። በዚህ መንገድ መጫወታችን ደግሞ ለእኛ በጣም ጠቅሞናል ብሏል። ከካርኒ ቹኩሜካ ጋር በተያያዘ በጥር የዝውውር መስኮት ይህን ተጫዋች ለማስፈረም በርካታ ክለቦች ፍላጎት አላቸው። አሁንም እንደ ሪልቮ ዘገባ ከሆነ ባርሴሎና ከፍተኛ ጥረት የሚያደርጉ ዋነኛው ክለብ ናቸው ተብሏል። ከዛ ውስጥ ግን ኤሲ ሚላንም የጣሊያን ሴሪያው ክለብ ካርኒ ቹኩሜካን ከቼልሲ ለማስፈረም ፍላጎት አላቸው። ቼልሲዎች በተጫዋቹ ዙሪያ እስካሁን የሰጡት መግለጫ የለም። የሰማዮቹ አለቃ ኤንዞ ማሬስካ በዚህ ሳምንት ቡድናቸው እጅግ በጣም ወሳኝ የሚባል መርሃ ግብር እንዳለበት ይታወቃል። አንፊልድ ላይ ሊቨርፑልን ይገጥማል። በጣም ከባዱን ፍልሚያ ያደርጋሉ። ምናልባት አርኔ ስሎት የምጠበቀው ትልቁ ጨዋታ ካሉት ውስጥ አንደኛው ሊሆን ይችላል። በወቅታዊ ብቃትም ቼልሲ በጣም የተሻለው ቡድን ሆኗል። አንፊልድ በጣም ጥሩ ስቴዲየም እንደሆነ አውቃለሁኝ። ወደዛ ሄደን እግር ኳስን እንጫወታለን። የምንጫወተውም በጫና ውስጥ ቢሆንም ነጥብ ለማግኘት ሆኖና በየትኛውም ስቴዲየም ሄደን ሶስት ነጥቦችን ይዘን እንመለሳለን። ግጥሚያዎችን የምናደርገው ለሶስት ነጥብ ነው። የትኛውም ሜዳ ላይ መደረጋቸው ለውጥ አያመጣም ብለዋል። ግን የስቴዲየሙን ድባብ እንደሚያውቁትና በተለይም ከሲቲ ጋር በነበሩ ሰዓት ትልቁ ፈተና የሚገጥማቸው ሜዳ እንደሆነ አልሸሸጉም። እሳቸው ግን የሰማዮቹ አለቃ ኤንዞ ማሬስካ ውጤቱን ጠብቁ ብሏል። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ በእሁዱ የሊቨርፑል ጨዋታ ተጫዋቾቻቸው ነጥብ ይዘው ለመውጣት መዘጋጀት እንዳለባቸው አሳስበዋል። የሊቨርፑል ጨዋታ የት ቦታ እንዳለን አያሳየንም ያሉት አሰልጣኙ ምክንያቱም አንድ ጨዋታ ብቻ ነው። በዚህ ጨዋታ ማሻሻል በምንፈልጋቸው ነገሮች ላይ እናተኩራለን። አንድ ጨዋታ እኛን አይገልጸንም ብለዋል። ሊቨርፑል እየሰሩ ያሉት ጥሩ ነገር ነው። በጣም ጥሩ ክለብ፣ ተጫዋችና አሰልጣኝ ያላቸው። ኤንዞ ማሬስካም ሲናገሩ ቡድኔ ከጨዋታው ነጥብ ይዞ ለመውጣት መዘጋጀት አለበት ያሉት ኤንዞ ማሬስካ የቻልነውን ሁሉ በማድረግ ለጨዋታው ጥሩ ዝግጅት እያደረግን ነው ሲሉ ተደምጠዋል። ከዛ በተረፈ ስለ ወሳኝ ተጫዋቾቻቸው ግልጋሎትም ተጠይቀው ነበረ። የምዕራብ ለንደኑ ክለብ ቸልሲ ከእሁድ ከሊቨርፑል ጋር ከሚያደርገው ተጠባቂ ወሳኝ ጨዋታ ጋር በተያያዘ ለረጅም ጊዜ ጉዳት ላይ የነበረው ከሜዳም የራቀው የቡድኑ አምበል ሪስ ጄምስ ለጨዋታው 100% ዝግጁ ነው ብለዋል። የሪስ ጄምስ አካል ምናልባት በሳምንት በሳምንት ሁለት ጊዜ መጫወት ላይችል ይችላል። ስለዚህ እሱን መንከባከብ አለብኝ። በሳምንት አንድ ጨዋታም ላጫውተው እችላለሁኝ። እሱን መጠበቅ ሳይኖርብኝ አይቀርም ብለዋል። ኤንዞ ማሬስካ በጀደን ሳንቾም ላይ ሀሳባቸውን አጋርተዋል። ጀደን ጥሩ እየሰራ ነው። በእውነት እርሱ ልዩ ተጫዋች እንደሆነ እናምናለን። ይህንን ለማረጋገጥ ብቸኛው መንገድ በየቀኑ መስራት ነው። መዋሃድና ደስተኛ መሆን የበለጠ ፍላጎት መኖር ይጠበቅበታል። በተጫዋቹ አሁን እያደረገ ባለው ነገር በሙሉ በጣም ደስተኛ ነኝ ብለዋል ኤንዞ ማሬስካ። ከዛ በተረፈ ማሎ ጉስቶ ላይ ሀሳባቸውን አጋርተዋል። ድንቅ ተጫዋች ነው። በጣም ደስተኛ ነኝ። ብዙ ነገሮችን እየሰጠን ነው። ብዙ መጫወት በምንፈልግበት መንገድም እየረዳን ይገኛል። በጣም በጣም ጥሩም እየሰራ ነው፣ ከእድሜው በላይም ብለውታል። ኤንዞ ማሬስካ በማሎ ጉስቶና ሪስ ጀምስ ውድድር ላይም ተጠይቀው ነበር። በመጀመሪያ ደረጃ ጀምስ ብቁ መሆን አለበት፣ ከዚያም በዝግታ እያገገመ ይመጣል። ለሪስ በጣም አስፈላጊው ነገር በመጨረሻም ተስማሚ በሆነ መንገድ እሱ እንዲጫወት ማድረግ ነው። ብዙ ሁለገብ ተጫዋቾች ስላሉን ብዙም አያሳስበንም በቦታው ላይ ብለዋል። አለን ሺረር ስለ ኒኮላስ ጃክሰን ሀሳቡን አጋርቷል። ኒኮላስ ጃክሰን በጣም እየተሻሻለ የመጣ በጣም ጥሩ የሆነ ተጫዋች ነው። አሁንም የተወሰኑ ነገሮች ይቀሩታል፣ ግን ከባለፈው ኒኮላስ ጃክሰን የአሁኑ ኒኮላስ ጃክሰን በጣም የተሻለው ነው ብሎታል። ለቼልሲም ዘንድሮ ላሉት ስኬቶች የእሱ መሻሻል አንደኛው ዋስትናቸው ነው ሲል ነው የተደመጠው። ቀደም ሲል እንግዲህ በተለይም ባለፈው የውድድር ዓመት በብዙ ሲተቸው የነበረው ተጫዋች ነው ኒኮላስ ጃክሰንን። Subscribe ካረጋችሁ እና የደወል ምልክቷን ከተጫናችሁ ታገኙናላችሁ። የሀሳብ መስጫ ሳጥናችን ላይ በቀጣይ ስፖርት ክፍለ ጊዜ ምን ይካተት አጋሩን። ከዛ በተጨመረ ግን like ሳታረጉ ሳታበረታቱን እንዳትወጡ። በቀጣይ ስፖርት ክፍለ ጊዜ እስክንገናኝ በያላችሁበት ሰናይ ጊዜ።